እስቲ የዳግማዊ ሚኒሊክ ባለቤትም ደግሞ ስለ ካዎ ጦና ሲሰሙ በጣም ብዙ ጊዜ ሲማረኩባቸው እንደነበረም ሰምቻለሁ።
እንግዲህ normally አፈ ታሪኩ ያው ምኒልክ የሚባለው ያው ዳግማዊ ምኒልክ እዚህ መጥቶ ከሰፈሩ በኋላ ይሄን ጦናን የሚባል ሰው አሸንፈ ካልተመለስክ እኔ ሄጄ ጦናን አገባለሁ ብለዋል ይባላል። ያው እርግጠኛ የሆነ ሄጄ ያንን ጦና የሚባለውን ሰው እኔ አገባዋለሁ ካሉ በኋላ ምኒልክ የመጨረሻ ያው እቴጌ ጣይቱ ናቸው ይሄንን ያሉት። ከዛ በኋላ ያው የመጨረሻ እርምጃ ለመውሰድ ነው የመጡት። ከመጡ በኋላ ያው ጦርነቱን እንደተባለው በድል አጠናቀቁ። ንጉስ ጦና ተመታ። ከተመቱ በኋላ እሳቸው ቦሮዳ የሚባል አካባቢ ሲሸሹ ነው የተመቱት። ከዛ በኋላ መጥተው እዚህ ድረስ እስኪመጡ ምኒልክ እዚህ ሀገር ቁጭ ብሎ ጠበቁ። መጨረሻ ላይ ይዟቸው ሄዱ። ፊት በር በታላቁ ቤተ መንግስት ፊት ለፊት ፊት በር ያለው አካባቢ ያው ግዞት ታሰሩ። በግዞት ታስሮ መጨረሻ ላይ በአድዋ ጦርነት ወቅት ከግዞት እንደወጡና ጦርነቱንም እንደተሳተፉ፣ ከአድዋ ጦርነት መልስ ወላይታን መልሰው እንዲያስተዳድሩ አግባብቶ የፖለቲካ ጋብቻ ከሸዋንግዢት የምትባል ዘመዳቸውን ሰጥተው 60 ጠመንጃ ጋር ባሻ ኮርፖ የሚባሉ ጦናን እንዲሰልሉ ከሳ ጋር መልሶ ወላይታ ላይ ነው። ጦና ግን ከመጀመሪያው ጀምሮ በንጉሠ ነገስቱ ስር አገሩን ለማስተዳደር መጀመሪያም ተጠይቋል። እንደ ሌሎቹ አካባቢዎች ምኒልክ በየትኛውም አካባቢ በምዕራብም በምስራቅም የነበራቸው መጀመሪያም ህዝብን ግዛ፣ ግብሬን አስገባ፣ peacefully እሺ ብሎ የተስማማ ህዝቡን ይገዛል፣ ንጉሱ እዛው ንጉስ ሆኖ ይቀጥላል። አሁን የጦና አላደርግም፣ ይሄ ራሱን የቻለ መንግስት ነው፣ ህዝብ ነው፣ ለማንም አልገብርም።
የንጉስ ንጉስ የለም፣
የንጉስ ንጉስ የለም፣ እኔም ንጉስ ነኝ፣ አንተም እዛ ንጉስ ነህ እንጂ ለማንም አልገብርም በሚል ነው ጦርነቱ የተደረገው። ስለዚህ
ከንጉስ ከአባ ጅፋር ጋር የነበራቸው ቁርኝት ምን ይመስል ነበር? በንግዱም አንድ ላይ በዚህ በተለይም በወላይታ በኩል ወደ ጅማ በፊት መንገድ እንደነበረ፣ የንግድ መስመር እንደነበረም ሰምቻለሁ እና ከዚህም ሌላ ደግሞ የአባ ጅፋር ልጅም አግብተዋል ይባላል። እስቲ ስለዛ ደግሞ ትንሽ እናውጋ።
ንጉስ ጦና ማን ንጉስ ጦና አባ ጅፋርን ልጅ አላገቡም። የንጉስ ጦና አያት ጎቤ ናቸው። የአባ ጂፋርን እህት ነው ያገቡት። አንዳንድ ሰው ልጅ ነው ያገቡት የሚል ትርክት አለ። ዞሮ ዞሮ ትክክለኛው ታሪክ የአባ ጂፋርን እህት ነው ያገቡት። አባ ጂፋርም የጦናን ጀግንነት ካዩ በኋላ አብሮ አንደኛ ዝምድናውን ለማጠናከር ፈቃደኛ ሆኖ እህታቸውን እንደሰጡና እነኚህ እህታቸውን አሁን ምንድነው የህዝቡ አፈ ታሪክ በግልጽ የሚያስቀምጠው በዛን ጊዜ አባ ጂፋር ትልቁ ማለት የአባ ጂፋር አባት ማለት ነው። አባ ጎሞል ናቸው ማለት ነው። እሳቸው ገበያ የተሰበሰበን አንድ ሶስተኛ ያህል ህዝብ ሰርጉን አጅበው ወደዚህ እንዲመጡ አደረጉ። በንጉስ ጎቤ ሰርጉን አጅበው የመጡ ሰዎች እዚህ ልምላሜውን ተራራው ስር ያለውን ልምላሜ አካባቢው በጣም ተማረኩና ለምን እዚህ አንኖርም ብሎ ጎቤን ጠየቋቸው። ጎቤ በፈቃደኝነት ሰፊ ቦታ ሰጧቸውና እዛው ሰፍሮ የዚህ ህዝብ አካል ሆነው ተዋህደው ተዋልደው ይዘው የመጧትን የእስልምና ሃይማኖትን ይዘው ቀጠሉ። ንጉስ ጎቤ በዛን ጊዜ ለመጀመሪያ ጊዜ ዳልቦ ላይ አሁን ድረስ መቶ ምናምን ዓመት የቆየ የክርስትና ሃይማኖት መቃብር ቦታ ሰጥቷቸዋል። አሁን ድረስ አለ ቦታው፣ አሁን ድረስ እዛ ያኔ ንጉስ ጎቤ ነው ከ100 ዓመት በፊት የተሰጠ ቦታ ነው። እዚህ ጋር መስጊድ ሰርቶ ከህዝቡ ጋር ተከባብሮ በጋራ አንዳንዴ ቅድመ ዘመዶቻቸውን በየጊዜው እየሄዱ ይጠይቃሉ። አሁንም ድረስ ጅማ ድረስ ደርሶ አዎ ይገናኛሉ። ጅማ ድረስ ደርሶ ይገናኛሉ። ስለዚህ ከፍተኛ የሆነ ማህበራዊ ትስስር በንጉስ ጎቤ ዘመን የተፈጠረ ነው። ሌላው ከዛ ጋር ቅድም ዶክተር ገልጸዋል። ንጉስ ጦና እናታቸው የአርሲ ኦሮሞ ናት። በዚህ ከጅማም ሆነ የአርሲ ህዝብ ደግሞ ያው እዚህ ጋር ይዋሰናል። Geographically ስለምንዋሰን ቅርብ ነን። ከዚህ የተነሳ በጋራ ዝምድናው ወይም ተዋልደዋል ማለት ነው። ተዋልደዋል እንደዚህ ነው።
አሁን ደግሞ መለስ ስንበልና እንግዲህ በሀገራችን የተለያዩ ብሔር ብሔረሰቦች የሚኖሩባት ውብ የምትደንቅ ሀገር ናት ያለችን። ግን እነዚህ የነበሩ ስርዓቶች ማለት ነው የሆነው አካባቢ ማህበረሰብ ብቻ ታሪክ ማንነት ጎልቶ እንዲንጸባረቅ የሆነበት ታሪክ አለና ያለው ማንነት ተሸፍኖ ሌላ ማንነት ተሰጥቶት የዛ አካባቢ ብቻ ማንነት ነው ጎልቶ የሚታየው የምንሰማውም ነገር ማለት ነው። አሁን ላይ ያለውን አብሮነት፣ ያንን የነበረውን ቀደምት ማንነታችሁን ከመመለስ አኳያ፣ ከህብረተሰቡ ጋር ያላችሁን የነበረውን ቀደምት ታሪክ ከመመለስ አኳያስ ምን እየተሰራ ይገኛል? በተለይም ደግሞ እንደሚታወቀው በቅርቡ የወላይታ ህዝብ ራሱን በራሱ የማስተዳደር ክልል የመሆን ጥያቄም ተጠይቋል እና ምን ምን ስራዎች እየተሰሩ ይገኛሉ? እስቲ ዶክተር።
እጅግ አመሰግናለሁ። እንግዲህ ታሪኩ ብዙ ነው። ኢትዮጵያ በነገራችን ላይ አንድ ነገር ትንሽ እንደ remark አድርጌ ለማለፍ ጊዜ ሳልወስድ፣ በዓለም ላይ ያሉ መንግስታቱ የተፈጠሩበት ከኢትዮጵያ በተለየ መንገድ አልተፈጠረም። ጀርመን ብንወስድ 300 small states ነበሩ፣ ትናንሽ መንግስታት ነበሩ፣ ሀገር ሆነዋል። በኋላ ብሔራዊ ጭቆና አልነበረም፣ የቋንቋ ጭቆና አልነበረም፣ የባህል ጭቆና አልነበረም። የኔ የበላይ ነው የሚል አስተሳሰብ ጀርመን ውስጥ አልነበረ። ዛሬ ጠንካራ ሀገር ተመስርቷል። ግን ጀርመንን አንድ ያደረገው ሸዋ አንድ ያርጓል ብለን እንደምናስበው ወይ የሸዋ empire build አድርጓል ሸዋ እንደምንለው ጀርመን አንድ ያደረገው ፕራሺያ ነው። ኢጣሊያን ማንሳት እፈልጋለሁ። ሁለተኛ ኢጣሊያን በምናነሳ ጊዜ same ነው፣ ፒድሞንት ሰርዲኒያ ነው። ነገር ግን ሌሎቹ ተበጣጥሶ ያሉ ኢጣሊያ አካባቢዎች ምን አድርጓል ማለት ነው? አንድ state ፈጥሯል ማለት ነው። በዛም በጉልበት ነው። በነገራችን ላይ ጀርመን ብናነሳ ራሱ የደም ጦርነት ነው የሚባለው። ስለዚህ ኢጣሊያም እንደዛው ነው። በዓለም ያሉ አብዛኛው ሀገሮች ለምሳሌ ነው ያንሳ አብዛኛው ሀገሮቹ እንደዛ አይነት በተለያዩ አካባቢዎች ትናንሽ መንግስታት ነው ጉልበት ያለው ፈርጠም ብሎ ጉልበት የሚያንሰውን እየደመሰሰ ለራሱ እያስገበረ ዳር ድንበሩን በዛ ስር እንዲተዳደር አድርጎ ለራሱ እንዲገብር አድርጎ ሀገር ፈጥሯል። State formation አብዛኛው ሀገር ይሄ ነው። ትንሽ ሀገሮች ዘመናዊ የ modern ጊዜ ወይ የዘመናዊ ሀገሮች ናቸው በስምምነት ወይ በኮንፌዴሬሽን ፈጥረው ከዛ በኋላ ሀገር የፈጠሩት። ከዛ ሁሉም ተመሳሳይ ነው። ግን ኢትዮጵያ ከዚህ ለከዚህ ለየት ይላል። በጣም መታወቅ ያለበት ኢትዮጵያ ላይም ምኒልክ ሀገር መፍጠሩ እኔ አንድ ኢትዮጵያ የሚባል ሀገር መገንባቱ እኔ ብዙ ጭቅጭቅ መነሳት የለበትም ብዬ ነው የማስበው። ነገር ግን ከዛ በኋላ የነበረው አስተሳሰብ የቆጠቆጠው አስተሳሰብ ጤናማ አይደለም። ይሄ clear መደረግ አለበት። ይሄን ኢትዮጵያ ብሔር ብሔረሰቦች ህዝቦች የሚያምኑበት ጉዳይ ነው። ኢትዮጵያ በኋላ የሆነ የለበሰ ብርድ ልብስ አለ። ኢትዮጵያ አንድ ከሆነች በኋላ፣ ኢትዮጵያ አንድ ሀገር ወይም empire build ከተደረገ በኋላ፣ territory ከተፈጠረ በኋላ የተለበሰ ብርድ ልብስ አለ። ያ የተለበሰው ብርድ ልብስ የኢትዮጵያ ሌሎችን ብሔር ብሔረሰቦች፣ ሌሎች ቋንቋዎችን፣ ሌሎች የመጫን አዝማሚያ ተደርጓል። ይሄ ብቻ ሳይሆን ኢትዮጵያ ላይ ሁለት አይነት አስተሳሰቦች ተፈጥሯል። ሁለት አስተሳሰብ፣ አንዱ እንደ ዜጋ የሚቆጠርበት፣ ሌላው ደግሞ እንደ subject ወይም እንደ እቃ በቃ የሚቆጠርበት ስርዓት ተፈጥሯል። ሁለት ዜጋ ተፈጥሯል። ይሄ ነው ስህተቱ ኢትዮጵያ ላይ ያለው ማለት ነው። ሀገር መገንባቱ አይደለም። አንዳንድ ሰዎቹ የሀገር ግንባታም አንዳንዴ ሲተቹ ያው በግሌ ያው ብዙም ለመቀበል ይቸገራሉ ለማለት ነው። ሀገር ግንባታ ሁሉም ሀገር ላይ ደም ፈሶ የሚያንሰውን ጨፍልቆ ነው ሀገር የገነባው። ነገር ግን ከዛ በኋላ መብታቸውን ይሰጣል። ኢትዮጵያ ላይ ግን እንደዚህ አይነት ስርዓት አልተፈጠረም። ከምኒልክ ወረራ immediately በኋላ ቅድም አቶ አዳነ አንስቶታል። ለምሳሌ ወላይታ ምናለ ለምሳሌ ቅድም እንዳልኩት ምኒልክ ሁለት ቦታ ብቻ ነው በነገራችን personal መጥቶ ጦርነትን የመራው፣ አርሲና ወላይታ ብቻ ነው። በቃ ሌሎቹ አርሲ ላይም ለጥቂት ነው ያመለጠው። በነገራችን ላይ እንደው
ሀሳብ አስነሳኝ። እዚህም እዚህ አኖሌ አርሲ አካባቢ እንደምታውቁት ጡትና እጅ ሲቆረጥ ነበር። እዚህም ተመሳሳይ ነገር እንዳለ ሰምቻለሁ።
በጣም በአይኑ በብርሃኑ ያየው ፎቶ ጋስተን ጀ ቫንድራሂም በብርሃኑ አይቶታል። ምክንያቱም እሱ የንግድ agent ነበረ። የፈረንሳይ ነው። የንግድ agent ስለነበረ ምኒልክ ጋር ቤተ መንግስቱን ስለመጣ ቤተ መንግስቱን መጥቶ clearly ቤተ መንግስቱ በሚመጣበት ጊዜ በእጁ ካሜራ ስላለ መጻፍ የሚችል ስለሆነ ሙያው ወደ journalism የሚሰራ ስለነበረ፣ በእርግጥ agent ኡ እሱ የንግድ agent ነው። ነገር ግን ብዙ ቤተ መንግስት አካባቢ ስለነበረ ከወሎ ጦርነት ተጠርቶ ሲመጣ የቀድሞ ጅማ ኢትዮጵያ አካል ስለነበረ ማለት already በአባጅፋር submit ስለተደረገ ሌሎቹ ሸዋ ዙሪያ ላይ ሌሎ ኢትዮጵያ አካል ሁሉ በነገራችን ላይ ከወላይታ በስተቀርና peripheral land በስተቀር ሁሉ አንድ ስለሆኑ ካፋም በወቅቱ ኢትዮጵያ አካል አልነበረም። ስለዚህ ሌሎች ሁሉ ይዞ ሲመጣ ከነሱ ጋር ይዞ ዘገባውን ሲይዝ መጥቷል። ግራዝማች ዮሴፍን informant ተጠቅሞ፣ informant የሚያደርገው ግራዝማች ዮሴፍ የሚባለው የንጉሱ ቅርብ ዘመድ የነበሩ የንጉስ ምኒልክ ማለት ነው። Inform ያደርጋቸው ነበረ ፈረንሳይኛ ቋንቋ ስለሚችሉ ማለት ነው ለቫንድራይም። ይሄን ክስተቱን እንግዲህ ለአንድ ወር ከአዲስ አበባ ጋር ዝግጅት ተደርጎ ቅድም እንደተባለው እቴጌ ጣይቱም ጭምር instigate አድርጎ ንጉሱ ራሱ accompany አድርጎ በሚመጣበት ጊዜ እሱ ራሱ በአይኑ ፎቶ ያነሳው እስከ ዛሬ አለ። ምንም እዛ ምንም ጭቅጭቅ የማያስብል አለ። እዛ IS ላይ አዲስ አበባ ቅርብ ያለው ሰው IS ላይ ሄዶ የቫንድራይም በፈረንሳይኛ version አለ። ሌላው ደግሞ የፓሪስ ዩኒቨርሲቲ ቅርብ ጊዜ 2012 ላይ በፈረንጅ አቆጣጠር ላይ ይሄን original script በቫንድራይም በእጁ የጻፈው ነው። በእጁ ያነሳውን ካሜራ ሁሉ ወደ digitalize አድርጎ መጽሐፉን አሳትሞታል። ምክንያቱም ማለት ፈልጌ ነው፣ እውነት ነው። ሴቶቻቸው እኮ ምን ይላል እዛው ላይ እሱ ምስክርነቱን ሲሰጥ እኔ በህይወቴ አይቼ ማላውቀው አለ። እኔ በህይወቴ አይቼ ማላውቀው የሰው ደም እንደዚህ ሲፈስና የሰው ደም በደም የሰከሩ የምኒልክ ወታደሮቹ የወላይታ ወታደሮችና የወላይታ ህዝቦችን ሲጨፈጭፍ በአይኔ አይቻለሁ ብሏል። በአይኑ ብቻ ማየቱ ብቻ ፎቶም ጭምር አንስቷል። የተማረከውን እዛ ላይ በእርግጥ ባንዲራ የሚያስቀምጠው 96,000 ያስቀምጦታል። 96,000 ሪፖርቱን ማለት ነው። ጻፈ ትእዛዙ ለንጉሱ ሪፖርት ያደርገው ምን ያክል ሞቷል የሚለው 96,000 ብሎ ከወላይታ አስቀምጦታል። እዚህም ይሄም ምንም የጻፈው ነው። Material criticize ማድረግ በታሪክ ጉዳይ ላይ internal external criticism ይባላል። Source ኡን criticize ማድረግ ሌላ ነገር ነው። ግን የተጻፈ በፎቶ ላይ ያለ original script ኡም ጭምር አለ። ስለዚህ በብልት መቁረጥ አለ፣ ጡት መቁረጥ አለ። ይሄን ምኒልክ አድርጎታል። ይሄን ሚክድ ወላይታም የለም፣ የሀገር ህዝብም የለም። Maybe ተላላኪዎቹ ይሄን ሊክዱ ይችላሉ ለማለት ፈልጌ ነው። አንዳንድ ተላላኪዎቹ ይሄን የሚክዱ አለ። ይሄ ታሪክ ማዛባት ነው። ይሄን ስለካደ ሀገር አይገነባም። ግን ይሄ እውነት ነው ሆኗል። ነገር ግን ሀገር ግንባታ ወቅት ላይ የተደረገ ብሎ convince የማድረግና በየትኛው ዓለም የተደረገ ነው ብሎ ከማሳመን ይበልጡን የነበረው እውነታን መሸሸግ ተገቢ አይደለም የሚለው አንድ ነው። ሌላውም ያው አርሲም ያው የምንሰማው ነው። ምክንያቱም ያው የተመሳሳይ ነው። ምክንያቱም ምኒልክ እርምጃ ይወስዳል፣ ምንም ጥያቄ የለውም። የራስን ድንበርን አስጠብቃለሁ፣ አጥር ያጠረውን አካባቢ ያው የኃይል ይወስዳል። ሌላው submit የሆነውን እዛው ሹሞ እንትኗን ብቻ ግብሯን ብቻ collect እንደሚያደርግ ትክክል ነው። ግን ወደ ሌሎች ብሔር ብሔረሰቦች ጋር እንግዲህ በምናነሳበት ጊዜ ሀገር በሚገነባበት ጊዜ የተከፈለው ዋጋ ይሄ ነው ብሎ ቁልጭ አድርጎ መጻፍና ህዝብ ማስረዳት ያስፈልጋል። ነገር ግን ጦና እኮ በነገራችን ላይ በወቅቱ ቦርሳሞ አንጁሎ እኮ ንጉስ ነው ብሎ ቢያምንም እኮ ቢገል እኮ ምኒልክን ገሏል። ስለዚህ ገሎ ነበረ ማለት ነው። እንግዲህ ለጥቂት ተረፈ ማለት ወይም አርሲ ላይም እኮ ምኒልክ ለጥቂቱ ነው የተረፈው። ስለዚህ ይሄ fact ኡን መንገር አለብን። ምክንያቱም ወላይታውም አይተውም ለማለት ፈልጌ ነው። እንደዛ አጋጣሚ ቢያገኝ ኖሮ በወቅቱም አይቆርጥም፣ ጡትም ይሁን ሌላው ብልትም አይቆርጥም ብዬ በግሌ ላይ ይተዋል ብዬ አልመስልም። ምክንያቱም ጦርነት ነው። ያኛው ቅቤ እያስቀመጠ አይደለም የሚመጣው፣ ይሄም ቅቤ እያስቀመጠ አይደለም የሚሄደው። ሰርግ ቤት አይደለም፣ ጦርነት ነው። ጦርነት ላይ የሚካሄድ process ነው። ዋናው process ነው አይደለም አብዛኛው ጊዜ ትኩረት የሚደረገው ለማለት ነው።
በጣም አመሰግናለሁ። ጊዜያችንም አጠር እያለ ስለሆነ እስቲ አቶ አዳነ የሚጨምሩት ነገር ካለ በዛውም ደግሞ ጠቅለል አድርገው መጨረሻ ላይ የሚሉኝ ነገር ካለ እድሉን ለእርሱ ልስጦት።
እሺ፣ አመሰግናለሁ። ያው እኔም እንደ ታሪክ ተማሪ አፍሪካ ውስጥም ሆነ በሌሎች ዓለማት ውስጥ እንደዚህ አጠቃላይ አገራት የተገነቡት በጦርነት ነው። ምንም ጥያቄ የለውም። ጣሊያን unified የሆነችው በጦርነት ነው። አገር አንድ ሲሆን በርካታ ደም መፍሰስ ይኖራል። ምንም ጥያቄ የለውም።
ያው የሀሳብ ልዩነት
አዎ፣ የሀሳብ ልዩነት ነው። ሌላው እኔ እንትን የሚለኝ ነገር እዛ ውስጥ ምንድን ነው፣ ያኔ የነበሩ ሰዎች ይሄን ሀገር አንድ ለማድረግ ሲሉ እንደዚህ አይነት አቅጣጫ ተከተሉ። ምናልባት ከዚህ የተሻለ አቅጣጫ ሊኖር ይችል ነበረ። ግን በዘመኑ በነበረው አስተሳሰብ በዚህ መልኩ ኢትዮጵያ አንድ እንድትሆን ተደረገ። ይሄ አንዴ አልፏል፣ ታሪክ ነው። አዎ፣ አሁን ያለው ትውልድ ደግሞ በዚህ ሊጠየቅ አይገባም የሚል እንደ ግለሰብ እንደ ዜጋ አለኝ። ያኔ እንደዚህ አይነት ብዙ በርካታ ደም ፈሷልና አሁን ያለው ትውልድ የዛ ተወቃሽ ሊሆን አይገባም የሚል ስርዓት ነው፣ ስርዓት ነው።
ስርዓት የነበረ
መሪዎች ናቸው። አዎ፣ መሪዎች ናቸው ይሄን የፈጸሙት። ስርዓት ውስጥ የነበረው አጠቃላይ ህዝቡም አይደለም፣ የተወሰኑ መሪዎች ይሄን ሰርተዋል። በእነኚህም በዛን ጊዜ በፈጸሙት በመሪዎቹ ስህተት አሁን ያለው ትውልድ ደግሞ በዚህ ሊኮነን ሊጠየቅ አይገባም። ነገር ግን አንድ መሆን ያለበት ምንድን ነው? ይሄ ታሪክ ነው። ትውልድ ሊያውቀው የሚገባ ታሪክ ነው። የእስራኤል ታሪክ ስንት ሚሊዮን አይሁዳውያን በዳቦ ቤት ውስጥ ጋይተዋል። ይሄ history ነው። እስራኤላውያንም ፖላንዳውያንም ጀርመናውያንም ይሄን ታሪክ አይክዱም። ስለዚህ ታሪክ እንደ ታሪክ መቀመጥ አለበት፣ እንዳይደገም።
መማሪያም ነው እኮ።
መማሪያ ነው። እንዳይደገም ለትውልድ ሊተላለፍ የሚገባ ነው። ከዚህ ውጪ መጥፎ ነገር ምንድን ነው? አልተደረገም። ኢትዮጵያ ውስጥ ብሔራዊ ጭቆና አልነበረም የሚለው አስተሳሰብ፣ ኢትዮጵያ ውስጥ ብሔራዊ ጭቆና እንደነበረ፣ መደባዊም ብሔራዊም ጭቆና ኢትዮጵያ ውስጥ ነበር። መደባዊ ጭቆና በዘመኑ በነበረው፣ በፊውዳል ዘመን በነበረው፣ በፊውዳሉና በጭሰኛው መካከል በነበረው የምርት ግንኙነት ላይ የተመሰረተ ጭቆና መደባዊ ጭቆና፣ እሱ the whole ኢትዮጵያ ውስጥ ነበር። ከዚህ ውጪ ግን እንደ ደቡብ፣ እንደ ኦሮሚያ የነበሩ ብሔራዊ ጭቆናዎች አሉ። የህዝቡ ባህል፣ የህዝቡ ታሪክ፣ የህዝቡ ቋንቋ ጭቆና ውስጥ ነበር።
ቋንቋ ራሱ ያንተ የምታወራው የወፍ ቋንቋ አይደለም እንዴ ይባል አልነበረም እንዴ? ይሄ አለ እንዴ?
ስለዚህ ይሄ
አንተ የምትከተለው ሃይማኖት ተገቢ አይደለም የሚል አልነበረም እንዴ? አንተ ከሰው በታች አይደለም የሚባል አልነበረም እንዴ? ምክንያቱም ይሄ ለ argument የሚቀርብ አይደለም። ትናንትና ነበረ፣ በቃ በወቅቱ የነበረው system ይሄን አድርጓል ብሎ አምኖ መቀበል ተገቢ ነው። ወደፊት እንዴት እናስተካክል የሚለው ላይ ነው መነጋገር ያለብን።
በቃ ይሄ አንዴ አልፏል። ግን ታሪክ ስለሆነ የሩዋንዳ ታሪክ፣ የሩዋንዳ የልጅ ልጆች የቱትሲና የሁቱ
ከነሱ አልፎም እኛም እየተማርንበት ነው፣ እየሰማን
እንደ አፍሪካ ህዝብ፣ እንደ ዓለም ህዝብ የሩዋንዳ ነገር አይደገም እያለ ነው። ስለዚህ ምናልባት ሰው የተለየ ስሜት ውስጥ የሚከተው አልተደረገም። አሁን ያለው ትውልድ ተጠያቂ አይደለም፣ ግልጽ ነው ይሄ። ነገር ግን ድሮ እንደዚህ አይነት ነገር ተደርጓል፣ የተወሰኑ የገዢ መደቦች እንደሆነ ይሄን ነገር አድርጓል ብሎ confirm ማድረግ ያስፈልጋል። በቃ ማረጋገጥ እና መቀበል ያስፈልጋል። ከዚህ ውጪ አሁን ወላይታ ከሁሉም የኢትዮጵያ ብሔር ብሔረሰቦች ጋር ተዋልዷል፣ ተጋብቷል። እኛ ከትግራይ ጋር ተዋልደናል፣ ከኦሮሞ ጋር ተዋልደናል፣ ከአማራ ጋር ተዋልደናል። እዚያ ጎረቤቶቻችን ጋር በአጠቃላይ በአንድ ቋንቋዎችንም ምናችንም ሁሉም ተመሳሳይ ነው።
በስራም ደግሞ ጠንካራ ነው የወላይታ። በየቦታው ብትሄዱ አይጠፋም የወላይታን ሰው። አዎ፣ ስራ ላይ።
የኛ ልጆች በየአገሩ ተበትኖ ነው ያሉት። ሰርቶ ሰርቶ ለመብላት በመላ ኢትዮጵያ ውስጥ ተበትኖ ነው ያሉት። ስለዚህ ከዚህ ህዝብ ጋር፣ ከሁሉም የኢትዮጵያ ህዝብ ጋር አንዲት ኢትዮጵያን መስርቶ በጋራ መኖር ነው። በመከባበር ላይ የተመሰረተ፣ የእያንዳንዱ የብሔር ማንነት የተከበረባት ጠንካራ ኢትዮጵያን በጋራ መስርቶ መኖር።
ታሪክ ሰርቶ ማለት።
አዎ፣ በቃ ያለፈ ነገር አልፏል። አሁን ባለው ሁኔታ ግን አንድ ህዝብ ነን፣ ተዋልደናል፣ ተጋብተናል። ኢትዮጵያ የምትባልን ሀገር የማይፈልግ ማንም ኢትዮጵያዊ ኢትዮጵያ ውስጥ የለም። ስለዚህ የጋራ ሀገር እንገንባ። ያለፈ ስርዓት የነበሩ ገዢ መደቦች በፈጸሙት ታሪክ የአሁኑና የትውልዳችንን ታሪክ ማበላሸት የለብንም። በፍቅር ልንኖር ይገባል የሚል
ከታሪክ ጋር ትንሽ አንድ ነገር ለመጨመር።
በዛውም እድል ልስጥና የመጨረሻ ነው፣ 2 ደቂቃ ሰጥሃለሁኝ። ጠቅለል አድርገህ መጨረሻ ላይ ማለት የምትፈልገው ነገር።
እኔ ያው የተነገረው ነገር እውነት ነው። እኛ ከራሳችን ፈጥረን የምናወራው ነገር አለን። እኛ ባለሙያዎች ነን። በህዝብ ውስጥ ያለውና የተጻፉ ነገሮችን synthesize አድርገን ለህዝብ ማቅረብ ነው የኛ ስራ፣ ይሄ ነው። ከዚህ ሌላ ነገር የለም። እኛ ቅድም እንዳልነው ይሄ ለ125 ዓመት ነው። በነገራችን ላይ clearly ወላይታ የኢትዮጵያ አካል ከሆነ ወዲህ 125 ዓመት ነው። ነገር ግን በዚህ 125 ዓመታት ውስጥ ላይ ወላይታ በርካታ በደሎች ወላይታ ላይ ሲጫጫን ነበረ። ቅድም አቶ አዳኔ አንስቶታል። የብሔራዊ ጭቆናም ጀምሮ፣ መደባዊ ጭቆናም ጀምሮ፣ የራስን ማንነት ከማሳደግ አንጻር፣ የራስን ባህል ከማሳደግ አንጻር፣ እንደ ህዝብ እንደ ዜጋ ከመቆጠር አንጻር ወላይታም ሌላው ብሔር ብሔረሰቦችም በገዢዎቹ በጣም ሲደበደብ እንደነበረ ምንም ጥያቄ የለውም። ሲበዘበዝ እንደነበረ ይሄ argue የሚያደርግ ሰው ካለ ያው ጽዋውን መቀበል ያለበት ያ ነው ብዬ ነው በግሌ ማምነው። ስለዚህ ያ ነገር አንድ ነገር ወልዷል። በዚህ በቅርብ ጊዜ በተለይ በኢትዮጵያ ላይ እንግዲህ ካለፉት በተለይ ከምኒልክ በኋላ የነበሩ መንግስታትን ጠንከር አድርገን ስናነሳ ኃይለ ሥላሴ፣ የደርግና ኢህአዴግ መንግስታት፣ የሶስቱ መንግስታትን እናነሳለን። በእነኚህ መንግስታት ውስጥ ላይ ወላይታ እንደ ህዝብ ጠንካራ ህዝብ ነው። በሄደበት ሁሉ ህዝቤ ነው፣ ሀገሬ ነው ብሎ፣ በነገራችን ወላይታ ህዝብ ቅድም እንዳልኩ ጡት ተቆርጧል፣ እንደዚህ ብልት ተቆርጧል ብሎ ቅሬታ ይዞ ኢትዮጵያን አልኖርም ብሎ የኖረበት ጊዜ አልነበረም። አምኖም ይሁን ሳያምንም ይሁን በኢትዮጵያ አካል ሆኖ ኖረ። ነገር ግን ልኑር ብሎ በሚያስብበት ጊዜ በርካታ የአስተዳደራዊ በደሎችን ሲደርስ የነበረ ህዝብ ነው ይሄ ህዝብ። ይሄ በጣም clear የኢትዮጵያ ህዝብ ማወቅ አለበት። ስለዚህ ይሄ ህዝብ ለ125 ዓመታት ይሄ በደሉ ተጭኖ መጥቶ አንድ ነገር አሁን ወልዷል። ህዝቡ በተለይ ላለፉት በሶስቱን በሶስቱም በነገራችን ላይ መንግስታት ማለት ነው፣ በኃይለ ሥላሴም፣ በአፄ ኃይለ ሥላሴም፣ በደርግና በኢህአዴግ ጊዜም አንድ ነገር ይጠይቅ ነበር ህዝቡ። ጠንካራ ስነ ልቦና ስላለ፣ ሀገር ስለነበረ አንድ ነገር ይጠይቅ ነበር ህዝቡ፣ ቅሬታ የፈጠረው ማለት ነው። ካልሆነ ሌላ አማራጭ ነው ሊፈልግ እያለ ነው። ያ አማራጩ ምንድን ነው? እኔን እንደ ኢትዮጵያ ላይ ሀገር ነበርኩኝ፣ ህዝብ እኔ ራሴ የቻልኩ ሀገር ነበርኩ። አሁን ግን ኢትዮጵያ አካል እንደ ማንኛውም ህዝብ እንደሚሆን የኢትዮጵያ አካል ሆኛለሁ። ነገር ግን ኢትዮጵያ አካል ከሆንኩኝ በኋላ ከ central መንግስት ጋር ጠንካራ ግንኙነት ፈጥሬ መኖር እፈልጋለሁ የሚል request ሲያቀርብ ነበር። በነገራችን ላይ ከንግስት ዘውዲቱ ጊዜ ጀምሮ ጥያቄን ያቀራረብ ዘይቤው ካሁኑ ይለያል እንጂ የራሱን የአስተዳደራዊ መዋቅር ከ central መንግስት ጋር ለማገናኘት ሲጠይቅ ነበር። በኃይለ ሥላሴ ጊዜም ሲጠይቅ ነበር። በደርግ ጊዜም ሲጠይቅ ነበር። መጨረሻ አካባቢ ደርግ ለመመለስ ሞክሮ ኢህአዴግ እንደመጣ ክልል 9 ብሎ ወላይታም ሰጥቶታል። ይሄን ተጫጭኖ የመጣ ማለት አሁን ደግሞ በዚህ በኢህአዴግ መጨረሻውና በተለይ ከለውጡ በኋላ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጣ በኋላ በህዝቡ የነበረው ትንሽ የማውራት፣ ሀሳብን የመግለጽ መብት ከመጣ በኋላ ህዝቡ ግሎ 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 የነበረው እሳቱ በውስጡ ላይ፣ ይሄ ትልቅ ቤት ነው፣ ጀርባ ላይ የሚገኘው የወላይታ ባህላዊ ቤት ነው። እንደዚህ ውስጥ ላይ የሚግል እሳት ልክ የሆነ ቀዳዳ አግኝቶ እንደሚወጣ አሁን ይታፈን የነበረው ጥያቄ ጫፍ ላይ ደርሷል። ምክንያቱም በራሴን ራሴን ላስተዳደር፣ የኢትዮጵያ አካል ይሁን፣ ከማንም ምንም ጉርሻ አልፈልግም፣ ራሴ ህዝቤ ከራሴ የሚፈልገው ነገር ላርግ ብሎ አንድ ጥያቄ አቅርቦ ጫፍ ላይ ደርሷል። ራሱን በራሱ ህዝቡ ራሱ ደግሞ ይሄን በሚመለከት ወስኖታል። የተወሰነ ጥቂት group ሳይሆን ህዝቡ ራሱ ነው፣ ከሊቅ እስከ ደቂቅ፣ ከህፃን እስከ አዋቂ ያለው ህዝቦቹ ሁሉም ሰው የተሳተፈበት ጠይቆ በተለይ ወላይታ ራሱን የቻለ የአስተዳደራዊ መዋቅርም እየጠየቀ ይገኛል። ይሄን የ21ኛው ክፍለ ዘመን ትልቁ የወላይታ ህዝብ ጥያቄ ነው። ከዚህ ለወላይታ የሚበልጥ ለወላይታ ለየትኛውም የትኛው ሃይማኖት ሊከተል ይችላል፣ የትኛው አስተሳሰብ ሊኖረው ይችላል፣ የትኛውን አመለካከት ሊኖረው ይችላል፣ ረዥም ሊሆን ይችላል፣ አጭር ሊሆን ይችላል፣ ቀይ ሊሆን ይችላል፣ ጠይም ሊሆን፣ ጥቁር ሊሆን ይችላል። የወላይታ ህዝብ ሁሉ አሁን በአንድ ድምጽ ላይ እየጠየቀ ያለው አሁን ያለው ለውጥ ላይ የወላይታ ህዝብ ለዘመናት 125 ተጭኖ የመጣው ጥያቄ ይመለስ፣ ይሄን ደግሞ የሚመለስ ስርዓት መጥቷል ብሎ በከፍተኛ ተስፋ ህዝቡ በሰላማዊ በሆነ መንገድ እየተጠባበቀ ይገኛልና hopefully ከቅርብ ወራት በኋላ የወላይታ ብሔራዊ ክልላዊ መንግስት እኛ ህዝቡ ያገኛል ብዬ እናምናለሁ። በነገራችን ላይ ወላይታ እስካሁን ሲከተል የነበረው non-violent movement ነው። ከማህተመ ጋንዲ የተማረበት፣ ከኔልሰን ማንዴላ የተማረበት፣ ከሌሎቹ አካባቢ ላይ በነገራችን ላይ ከኛ ራሱ ተሞክሮም የተማረባቸው በርካታ አሉ። ከኦሮሞ ምሁራን፣ ከኦሮሞ ህዝብ የተማሩ አለ። ከኦሮሞ ወጣቶች በተለይ ከቄሮ የተማሩ አለ። ከዙሪያ ላይ ያሉ ለነጻነታቸው የሚታገሉ ህዝቦች ላይ የተማሩ ቀምሮ ራሱ ትግሉ በሰላማዊ መንገድ እንዲያልቅና በተቻለ መጠን የወላይታ ህዝብ ጥያቄ በቅርቡ ይመለሳል ብሎ የወላይታ ህዝብ ጆሮ አሁን ወደ ቤተ መንግስት ወደ 4 ኪሎ ነው የወላይታ ህዝብ ጆሮ ነው። በዚህ አጋጣሚ ይሄንም እንድታደርሱልን መናገር እፈልጋለሁ። አመሰግናለሁ።
አመሰግናለሁ። ጥሪያችንን አክብራችሁ አብረን ቆይታ እንዲኖረን ስለፈቀዳችሁ በድጋሚ ከልብ አመሰግናለሁ።
እግዚአብሔር ይስጥልን።
እሺ፣ እንግዲህ ውድ ተመልካቾቻችን ለዕለቱ ያዘጋጀንላችሁ ልዩ ዝግጅታችን ይህን ይመስል ነበር። በዛሬው ልዩ ዝግጅታችን ወደ ኋላ መለስ ብለን ማለት ነው ስለነበሩት የወላይታ ነገስታት ስናወጋ ነበር። እንግዲህ አብረውኝ እንግዳ የነበሩት ዶክተር ሀበሻ ሽርኮ በወላይታ ዩኒቨርሲቲ ታሪክ ተመራማሪና ምሁር ናቸው። እንዲሁም አቶ አዳነ አይዛ የወላይታ ዞን ባህልና ቱሪዝም ቢሮ የባህል ተመራማሪ ናቸው። ከነሱ ጋር የነበረኝ ቆይታ ይህን ይመስል ነበር። እናንተም ደግሞ ስለነበሩት ቀደምት ነገስታት ትንሽ የሆነች ጨበጥ ያለች እውቀት ወስዳችኋል ብዬ ተስፋ አድርጋለሁ። ከፕሮግራሙ ጋር አብሬያችሁ የነበርኩት ጫልቱ ተፎ ነኝ። በድጋሚ ከካሜራ ባለሙያችን አብዲሳ በላቸው ጋር መልካም ጊዜ ተመኘንላችሁ። እሺ።